አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና ዲን ያልሆነ መጥፎ ነገር፣ ሐራምና ሐላል በአንድ ጊዜ አንድ ልብ ውስጥ ፍቅራቸው ሊሰበሰብ አይችልም። የአላህ ፍቅር ካለ የሌላው የሐራሙ ነገር ፍቅር ይወጣል ከልብ ውስጥ። የሐራሙ ነገር ልብ ውስጥ ካለ የአላህ ፍቅር ልብ ውስጥ አይሆንም። ለዛ እኮ ነው ረሱል ስ ሰለም لا يزني الزاني حين يزني وهو مؤمن ይላሉ ረሱል ስ ሰለም። አንድ ዝሙትን የሚሰራ ሰውዬ እኮ ዝሙትን ሲሰራ ቀልቡ ውስጥ ኢማን የለም፣ ኢማን ይነሳል ይላሉ ዑለማዎች። አንዳንዴ ኢማን ከውስጡ ራሱ ይጠፋል ይላሉ። አንዳንዱ ዑለማ ደግሞ ኢማን ከውስጡ ይነሳ ይወጣና ያ ሰውዬ ያንን መጥፎ ተግባሩን እስኪጨርስ ድረስ ኢማን ከውስጡ ወጥቶ ውጭ ነው የሚጠብቀው፣ ከዛ በኋላ ነው የሚመለስበት ይላሉ። عباد الله، ولذلك ዛሬ ዛሬ ላይ እንደ ቀላል ማግኘት የምንችለው ህፃኑም ትልቁም ትንሹም በቀላሉ ሊያገኘው የሚችለው የሚያጅቡ ፊልሞች በጣም ተንሰራፍተዋል። የዚና የመጥፎ ነገር ወደ መጥፎ ነገሮች የሚመሩን በጣም ብዙ ፊልሞች ተንሰራፍተዋል። عباد الله፣ አንድ ተብሎ ነው ሁለት የሚባለው። አላሁ ስብሓነሁ ወተዓላ ሌሎች ነገሮችን ቀጥዓን ያንን ነገር ማድረግ ሐራም እንደሆነ ነው የሚናገረው። أما في الخمر፣ ኸምር ላይ ሲናገር አላሁ ስብሓነሁ ወተዓላ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ኸምር እንዳትጠጡ፣ ኸምር ሐራም ነው የሚል ቀጥዓን ሑርማው አለ። أما في الزنا፣ ዚና ጋር ሲመጣ ደግሞ አላሁ ስብሓነሁ ወተዓላ ዚና እንዳትሰሩ የሚል ሳይሆን ድንጋጌው ያለው ቁርአን ላይ ولا تقربوا الزنا إنه كان فاحشة። ولا تقربوا الزنا፣ ወደ ዝሙት የሚያስኬዳቸውን መንገድ እንኳን እንዳትቀርቡት ነው አላሁ ስብሓነሁ ወተዓላ የሚለው። ለምን? የሆነ force አለ፣ የሆነ ስበት አለ ወደ መጥፎ ነገር የሚመራን። አንድ step ከተራመድን ሁለተኛውን step፣ ሁለተኛውን እግር ማንሳት ሳንፈልገው እንድናደርግ የሚያደርጉን በጣም ብዙ ነገሮች አሉ። ያንን ለመጠንቀቅ ሲባል አላሁ ስብሓነሁ ወተዓላ ولا تقربوا الزنا إنه كان فاحشة وساء سبيلا፣ በምንም ተአምር እንዳትጠጉት ይላሉ። ምናልባት ወደ ዚና እንድንጠጋ፣ ወደ ዚና እንድናኮበክብ ከሚያደርጉ ነገሮች መካከል ወደ ዚና የሚጋብዙን መጥፎ ፊልሞች፣ የዚና ፊልሞች፣ የዚና ፎቶዎች በቀላሉ ኢንተርኔት ላይ፣ ዩቲዩብ ላይ ተንሰራፍተው እናገኛቸዋለን ዛሬ ዛሬ ላይ። عباد الله፣ በጣም ልንጠነቀቅ ይገባል። والله العظيم በጣም ከባድ ነገር ነው። አንድ በአንድ ጎትቶ ጀሃነም የሚከተን መጥፎ ነገር عباد الله፣ ያልሆነ መንገድ የሚያስኬደን፣ ያልሆነ እይታ ጭንቅላታችን ውስጥ የሚያመጣ። አንዳንድ ወንድሞቻችን ለምን እንደዚህ ታደርጋለህ፣ ለምን ይህንን መጥፎ ነገር ትመለከታለህ ብለን ስንጠይቃቸው አይ እኔ እኮ እስካገባ ነው ይለናል።